ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ሰሞኑን በለቀኳቸው ቪዲዮዎች አርቲስት የተከበሩ አቶ ብርሃኑ ረጋሳ ባቀረቡልን ቃለ መጠይቅ እንግዲህ ብዙዎቻችን እንማርበታለን ብዬ ተስፋ አደርጋለሁ። በዘርና በሃይማኖት እየተከፋፈልን አገራችንን ወዴት እየወሰድን እንዳለን ሁላችንም እራሳችንን ብንጠይቅ የተሻለ ነው እና ቪዲዮን ካላያችሁ እንድታዩ በዚሁ አጋጣሚ ጋብዛችኋለሁ። እኔ ደግሞ ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። እንግዲህ እንደተለመደው like፣ share፣ comment እንዳትረሱ። የዛሬው ቪዲዮ እንግዲህ በውበት ዙሪያ ነው። ስለ ፀጉር የሰራሁት ቪዲዮ ነበር ከዚህም በፊት እና እሱን ላቀርብላችሁ ወደ እናንተ መጥቻለሁ ማለት ነው። እግዚአብሔር ሀገራችን ይጠብቅልን። እንግዲህ እንደምናየው እንደምንሰማው በጣም አስፈሪ አስከፊ ጊዜ ላይ ደርሰናል። የሰው ልጅ ከቤቱ መመለስ ወደ ቤቱ መመለስ ያልቻለበት ጊዜ ላይ ነን ያለነው። በጣም አዝነናል። በጣም ያማል። እንግዲህ በዘር በሃይማኖት ለያይታችሁ ደግሞ በጣም ብዙ ነገር ለምታወሩት እግዚአብሔር ለእናንተ ልቦናን ይስጣችሁ። ሌላ ምንም የምለው ነገር አይኖረኝም ማለት ነው። ከዚህም በፊትም እንግዲህ የመን ላይ በሞቱት ሰዎች ላይ ምንም አይነት ቪዲዮ አልሰራውም። ጥያቄዎች በውስጥ መስመር መጥቶልኛሉ። ለምንድን ነው ያልሰራሽው? እንደዚህ ናቸው እንደዚህ ናቸው ተብሏል። እኔ ካሁን በኋላ በፖለቲካም ወይም በሌላ በሌላ ነገር ምንም አይነት ቪዲዮ መስራት አልፈልግም። የራሴን ስራዎች ነው መስራት የምፈልገው። ይህን እንግዲህ ለጠየቃችሁኝ እህት ወንድሞቼ መልስ ይሆናችኋል ብዬ ነው። ሌሎቻችሁም ጥያቄ ከፈጠረባችሁ የራሴን ስራዎች ነው ማቅረብ የምፈልገው። ለዛ ነው እኔ ምንም ለይቼ አይደለም፣ ምንም ደግሞ ሳይሰማኝ ቀርቶ አይደለም። የልቤን የሚያውቀው የሰማይ ፈጣሪ ነው፣ ሰው አይደለም። እና እባካችሁን አስተሳሰባችሁን ቀይሩ። አንዳንድ የወረደ አስተሳሰብ ያላችሁ ሰዎች አላችሁ እና ይሄን ካልኳችሁ ወደ ዛሬ ቪዲዮ እገባለሁ። የዛሬ በጥቂቱ የመለስኩላችሁ ይመስለኛል። ቪዲዮን እስከ መጨረሻ እዩ፣ አብራችሁኝ ሁኑ። Like፣ share፣ comment እንዳትረሱ። አሁን ቀጥታ ወደ ቪዲዮ እንገባለን። መልካም ጊዜ። እንግዲህ ያው እኔ ሶስት አይነት ሩዝ ነው ያለኝ፣ ከሶስቱም ነው መጠቀም የምፈልገው ማለት ነው። እናንተ ደግሞ ቤት ውስጥ ያለውን ከተጠቀማችሁ አንድም መጠቀም ትችላላችሁ። ይሄ ፍላጎታችሁ ነው። ከዛን ከሶስቱም አድርጌ አጥበዋለሁ የተወሰነ። በነገራችን ላይ ካቀረብኩት በኋላ በዛ፣ ለዛ ግማሽ እያደረግኩ እጠቀማለሁ። ምክንያቱም ለአንዴ ብቻ ነው የምሰራው፣ በሳምንት አንዴ ስለምጠቀም ያው በሳምንት እቀያይራለሁ። እንግዲህ የሶስቱ ነው፣ ብዙ ስለሆነ ቀንሼዋለሁ እንዳያችሁት። እና በሳምንት አንዴ ነው ፀጉሬ የምታጠበው፣ በሳምንት አንዴ ነው ምሰራው። እንደዚህ የተለያየ ከዚህም በፊት እንደሰሯቸው ፀጉሬን ከመታጠቤ በፊት ያው የሆነ ነገር እቀባለሁ። ሳልቀባ ፀጉሬን አልታጠብም። አሁን ክረምት ስለሆነ ነው እኛ ጋር። በጋ ጊዜ እንኳን ቶሎ ቶሎ ነው የምንታጠበው በጣም ሙቀት ስላለ። አሁን ግን በጣም በረዶ ነው ማለት ይቻላል። አሁን እዚህ ላይ አርጌ ውሃ ጨምርና ከዛን ሩዙንም አርጌ ዘፈዝፏለሁ። እስከ ማታ ድረስ ይቀመጥ። እኔ ሌላ ስራዬን ሰርቼ እስክመለስ ድረስ ቁጭ አርጌ እሄዳለሁ። ከዛን ተመልሼ መጥቼ ደግሞ እቀቅለዋለሁ። ለዛ ውሃ አታብዙ፣ ምክንያቱም እዛ ጋር መልሳችሁ ታደርጋላችሁ። አሁን ተመልሼ መጥቻለሁ። እንግዲህ በዚች ልቀቅል ነው እኔ። እናንተ በፈለጋችሁት ማድረግ ትችላላችሁ። እኔ እንድመቸኝ ነው ለማማሰል። እስኪ እስከ መጨረሻ እዩት። እንግዲህ በጣም አሪፍ ነው፣ ተጠቀሙት። አሁን በስሏል። ያው ቪዲዮን እየቆራረጥኩ ነው በነገራችን ላይ ማሳያችሁ በጣም ረዥም ስለሆነ እና እዩት። በጣም ትንሽ ሩዝ ነበር የተጠቀምኩት፣ ግን በስቷል፣ በጣም በስቷል። ለዛ ምንም ማድረግ አይቻልም። ለዛሬ እንግዲህ ትርፍ ነው የተሰራ። እዚህ ጋር እኔ ለፀጉሬ ለተለያዩ ነገር ያዘጋጀሁት ጨርቅ አለ እና ይሄ ምንድን ነው? ያው ከረጢት ነው የሚባለው። ይቅርታ እንግዲህ ትክክል ካልሆንኩ፣ ብቻ አሰርቼው ነው እዚህ ልብስ ቤት ምናምን። አሪፍ ነው። ነገሮችን ነጠላ በጣም ስስ ነው እንደ ነጠላ እና አሁን እዚህ ጋር አድርጌ ሰቅዮ የሆነ ቦታ ሰቅለዋለሁ። ለምን ከስር እንዲወርድልኝ አድርጌ ተዋለሁ። እንደዚህ እኔ ስራዎቼን ሰርቼ እስክመለስ እሱ ጥፍፍ ብሎ ይጠብቀኛል። እና ይሄን ይመስላል የዛሬው።
እናንተ ደግሞ በፈለጋችሁት ነገር ማድረግ ትችላላችሁ። በወንፊት፣ ባገኛችሁት ነገር ብቻ የሩዙ እንትን ፀጉራችሁ ላይ እንዳይቀር ብዬ ነው እንደዛ አደረኩት። ይኸው ይሄን ይመስላል። በጣም የወፈረ ነው፣ ግን ምንም አይነት የሩዙ ፍሬ ወይም የተሰባበረ የለውም። ለዛ ፀጉራችሁ ላይ ምንም አይቀርም ማለት ነው። እንደዚህ ወፍሮ ነጭ መሆኑን ስታዩ አትፍሩ። ሩዝ ምናምን መስሏችሁ እንዴት ይለቃል ከፀጉር ምናምን ልትሉ ትችላላችሁ። እና አሁን እየተቀባው ነው እንግዲህ እንደነገርኳችሁ ቪዲዮን እየቆራረጥኩት ነው። ከመሀል በጣም ረዥም ነው ብያችኋለሁ። ለእናንተ ለማሳየት ያክል ነው። እና ይኸው ምንም አይነት ሩዝ አይታይም፣ ግን ነጣ ያለ መሆኑን ነው እንግዲህ የምታየው። ሩዝ ምንም አይታይም፣ ውሃ ነው። ለዛ ተጠቀሙት። ስትታጠቡ ደግሞ ለብ ባለ ውሃ ታጠቡ። ለብ ባለ ውሃ ታጠቡ። እንዲህ conditioner እና ሻምፖ አታብዙ፣ በጣም እንዳታበዙ። ሁሌም ፀጉራችሁን ስትታጠቡ እንደዚህ አይነት ነገሮችን ስትቀቡ በጣም በሞቀ ውሃና ፈግፍጋችሁ ነገሮች፣ አሁን እዚህ ውስጥ ምንም ዘይት የለም ምንም የለውም እና አታድርቁት። የተቀባችሁ ከንቱ እንዳይሆን ስትታጠቡ አንዴ በስነ ስርዓት ብትታጠቡ የተሻለ ነው። ይህን ይመስላል እንግዲህ። በዛ በኩልም እቀባለው። ፀጉሬ በጣም ተሰባብሮ ነበረ፣ የፊት ለፊት ፀጉሬ። በዛ ዙሪያ የሰራሁት ቪዲዮ አለኝ። በጣም ለውጥ እያየው ነው። ምክንያቱም ስለማልንከባከበው ሳይሆን ሻሽ አስር ነበር ማታ ማታ። በዛ ዙሪያ የሰራሁት ቪዲዮ ሰሞኑን አቀርብላችኋለሁ እንደ እግዚአብሔር ፍቃድ ማለት ነው። የዛሬው ግን ሩዝን እንዴት አድርገን በቀላሉ ቤት ውስጥ መጠቀም እንችላለን የምለውን ነው ይዤላችሁ የመጣሁት እና ይሄን ይመስላል እንደምታዩት እንግዲህ ያው እንዳይደብራችሁ እንዲህ ስታዩ ምናምን ጥቅሙ በጣም ላቅ ያለ ነው። ጥቅም ያለ ነገር ደግሞ ተጠቀሙ። እንደዚህ ሲመቻችሁ ምናምን መዳም ቤት ካላችሁ ይህም በሳምንት አንዴ ለማድረግ መቼም ጊዜ አታጡም ብዬ ተስፋ አደርጋለሁ። ሽታ የለውም፣ ሌላን ሰው አይረብሽም። ዘይት ምናምንም ስለሌለው ልብሳችሁንም ምንም የሆነ ሚነካ ነገር የለውም። በጣም ጥሩ ነው። ለውጥ አግኝቼበታለሁ እኔ እና እንደዚህ ተቀብቼ ጨርሻለሁ። ያው ሩዝ ለፊትም ለፀጉርም ይጠቅማል፣ ለመብላትም ይጠቅማል። እኔ እስካሁን ድረስ በሰሯቸው ቪዲዮዎቼ ውስጥ የምንበላቸው እንደዚህ ቤት ውስጥ የሚገኙ አታክልት፣ ፍራፍሬ የመሳሰሉትን ነው እና እንደነዚህ አይነት ነገር ደግሞ እየበላን ምንም አይጎዳንም። እንግዲህ ዘመን ለቅለቅ ይሉታሉ እዚህ ጋር ይኸው ይሄን ይመስላል። እንግዲህ ታጥቤ እመለሳለሁ። ለ30 ደቂቃ ያው ታጥቤ ያለው አሁን ስራ ስለምጀምር ሶስት ቦታም እሰራዋለሁ። ፀጉሬን ከታጠብኩ በኋላ በደንብ አበጥሩት። ፀጉራችሁን ከታጠባችሁ በኋላ በእርጥቡ አበጥሩት። ከተያያዘ በኋላ ላይ ደግሞ ስታበጥሩ ሌላ ስራ ነው የሚሆንባችሁ። የዛሬ ቪዲዮ ይሄን ይመስላል።
ውድና የተከበራችሁ የቻናል ተከታታዮች ለዛሬ ይዤ የመጣሁት ይሄን ይመስላል። በቀጣይ ቪዲዮ እስክንመለስ ድረስ አብራችሁን ስለቆያችሁ፣ ስለምታበረታቱኝ፣ ስለ ሁሉም ነገር ከልብ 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 አመሰግናለሁ። በያላችሁበት የፈጣሪ ጥበቃ አይለያችሁ እያልኩ የዛሬውን በዚሁ አበቃው። መልካም ጊዜ።